በኦሮመኛ ነው። በግዕዙ እንዲህ ይላል፣ ሞቶሙ ለጻድቃን ዕረፍቶሙ ውእቱ ነው። ደግሞ ሞታቸው ሕይወታቸው ነው።
ይቻላል። ለዛ እኮ ነው።
የጻድቃን ሕይወታቸው እነሱ በኦሮምኛ ሲያመሰግኑ የነበረው ቅዱስ ያሬድ ድጓ በተባለው የጻድቃን ድጓ ላይ የተናገረውን ቃል እነሱ በኦሮመኛ ዝማሬውን በሚገባ አቅርበውልናል። አመስግኑላቸው በድጋሚ። እግዚአብሔር የሚመሰገነው በብዙ ነገር ስለሆነ አምላካችን እግዚአብሔር ለደብሩ ሰንበት ትምህርት ቤት መዘምራን፣ ወጣቶች፣ እህቶች፣ ወንድሞቻችንን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በዕድሜ በጸጋ ይጠብቅልን። እስኪ አመስግኑላቸው። አሁንም እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። እንግዲህ ዛሬ ዕለቱ ቅድምም ስንመጣ በነበርንበት መኪና ላይም እያስተማርን መጥተናል። አሁንም ደግሞ በዚህ በአውደ ምሕረት ላይ እንግዲህ ጻድቁ ገብረ መንፈስ ቅዱስ በፊታችን ቆመው፣ መጥምቀ መለኮት ቅዱስ ዮሐንስ ቆሞ፣ ቅድስት ክርስቶስ ሰምራ ቆማ እየባረኩን ነው። እንኳን ደስ አላችሁ። ይህንን ነው እንግዲህ የጻድቃን ሞታቸው እረፍታቸው ነው፣ የጻድቃን ሞታቸው ክብራቸው ነው ያለው ቅዱስ ያሬድ ይህንን ነው። አሁንም የተዘመረው ይህ ቃል ነው። ቅዱሳን እረፍት በሚያደርጉበት ጊዜ ለእነሱ ሕይወት ነው፣ ለእነሱ እረፍት ነው፣ ለእነሱ በረከት ነው። ይህን ነው ቅዱስ አሁንም ይደግምና ሊቁ ቅዱስ ያሬድ ነበረ በገዳም ወበአታት ይላል። በገዳም በነበረበት ጊዜ እየመረመረ እግዚአብሔር ምስጢር እያወቀ የኖረ ሰው ልክ እንደ ጻድቁ እንደ ገብረ መንፈስ ቅዱስ ማንም የለም ይላል። ስማቸው ለዘላለም የተመሰገነ ይሁን። ገብረ መንፈስ ቅዱስ እንግዲህ ወይም ገብረ ሕይወት በዛሬው ዕለት መጋቢት 5 ቀን ክብር ወደ ሆነው ወደ ኢየሱስ ክርስቶስ፣ ወደ አምላካቸው፣ ወደ ፈጣሪያቸው፣ ወደ አስገኛቸው በቅዱሳን መላእክት ታጅበው ያረፉበት ቀን ነው የሄዱት። ዛሬ ክብርና ምስጋና ለመድኃኔዓለም ይሁንልን። የመልክአ ገብረ መንፈስ ቅዱስ ደራሲ እንዲህ ብሎ ይናገራል። ወደ መጨረሻው ላይ ምንድን ነው የሚለው? ቦ ዘይቤ በኢየሩሳሌም ዐጸድ ወቦ ዘይቤ ሀሎ በከብድ ይላል። የገብረ መንፈስ ቅዱስን እረፍት በምድረ ከብድ ነው የሚሉም አሉ፣ በኢየሩሳሌምም ነው የሚሉ አሉ። ግን ምድረ ከብድ ላይ ይረፉ እንጂ የተቀበሩት ኢየሩሳሌም ነው ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ዛሬ ዕለት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያረጉት በመላእክት ነው። በማን ያረጉት? በቅዱሳን መላእክት ታጅበው ነው ያረጉት። እየተዘመረላቸው እሳቸው ቅዱስ ስለሆኑ በአምደ ወርቅ ስሙ ጽሑፍ ተብለው በአምደ ወርቅ ስማቸው የተጻፈው ጻድቁ አባታችን የሁለቱ ቅዱሳን የደጋጎቹ ልጆች የስምዖንና የአቅሌስያ ልጅ ገብረ መንፈስ ቅዱስ በዛሬው ዕለት በቅዱሳን መላእክት ታጅበው ሥላሴ ወርደው ቅዱሳን መላእክት እየዘመሩ በዛሬው ዕለት በኢየሩሳሌም አርገዋል ወደ ሰማይ። ክብርና ምስጋና ለመድኃኔዓለም ይሁን። በረከታቸውን የሚያሰጥ ነው። ዛሬ ለኢትዮጵያ ቃል ኪዳን ያገኙበት ቀን ነው። እንኳን ደስ አላችሁ። ቃል ኪዳን ተቀብለዋል። እንዲህ ነው የሚለው፣ ይደግምና ፈጸመ ሥርዓተ መነኮሳት አዕረፈ በክብር ወበስብሐት። የመነኮሳትን ስራ ፈጽሞ በምስጋናና በእልልታ ጻድቁ ገብረ መንፈስ ቅዱስ አረፉ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ስለዚህ የጻድቃን ሞታቸው ሕይወታቸው ነው። ሌላው ደግሞ ይደግምና ቅዱስ ያሬድ እንዲህ ይላል፣ ዐቀቦሙ ከመ ምንተ ዓይን ለጻድቃን፣ ጻድቃንን እግዚአብሔር እንደ ዓይን ብሌን ይጠብቃቸዋል ይላል። እንደምን ብሌን ነው የሚጠብቃቸው? እንደ ዓይኑ ብሌን ነው የሚጠብቃቸው ጻድቃንን። ገብረ መንፈስ ቅዱስ የእግዚአብሔር የዓይኑ ብሌን ናቸው። ስሙ ለዘላለም የተመሰገነ ይሁን። መከራው በተለይ ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ላይ፣ ማለት በሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ እንዲህ የሚል ቃል አለ።
የጠራቸውን አከበራቸው፣ ያከበራቸውን ደግሞ ባረካቸው፣ የባረካቸውን አጸደቃቸው ይላል። ስለዚህ ከጸደቁት መካከል አንዱ ጻድቁ ናቸው። ክብርና ምስጋና ለመድኃኔዓለም ይሁን። እግዚአብሔር ሲመርጥ አመራረጡ ይለያል። አመራረጡ ምን አይነት ነው? ከእናት ማኅፀን ይመርጣል እግዚአብሔር። ከምን ማኅፀን ይመርጣል? ከእናት ማኅፀን። እነ ነቢየ እግዚአብሔር ኤርምያስም ትዝ ይላችኋል። መጽሐፈ ኤርምያስ፣ ትንቢተ ኤርምያስ ምዕራፍ 1 ላይ ቁጥር 1 ጀምሮ ስታነቡ እንዲህ አለ። ቀደስኩከ እምከርሠ እምከ፣ ከእናት ማኅፀን ሳትወጣ መርጬሃለሁ። ለአሕዛብም ደግሞ ነቢይ አድርጌ መምህር አድርጌ ሾሜሃለሁ። እኒህን አባት ደግሞ ከእናታቸው ማኅፀን ውስጥ የመረጠ እግዚአብሔር ነው። የጻድቁ በረከት በእኛ ላይ ይደርብን። ከእናታቸው ማኅፀን የመረጣቸው ያከበራቸው እግዚአብሔር ነው። ሌላው ቅዱስ ጳውሎስ እንዲህ ብሎ ነው የሚናገረው። ዕብራውያን ምዕራፍ 11 ላይ ቁጥር 32 ላይ እንዲህ ይላል፣ ዓለም አልተገባቻቸውምና ዓለም አይፈልጓትምና የፍየልና የበግ ቆዳ እየለበሱ ዋሻ ለዋሻ ዞሩ፣ ተንከራተቱ፣ መከራ ጸናባቸው። ከዚያ መካከል የሚያሳድዳቸው አለ፣ የሚገርፋቸው አለ፣ የሚያንገላታቸው አለ፣ ጺማቸውን የሚነጫቸው አለ፣ በአለንጋ የሚገርፋቸው አለ፣ በሰንሰለት የሚገርፋቸው አለ። ግን ይህን ሁሉ አለ በእምነት አሸንፈውታል ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ዓለምን የሚያሸንፈው እምነታችን ነው ይላል ቅዱስ ዮሐንስ። ዓለምን ማሸነፍ የሚችለው በእምነት ነው። ሰው የሚያሸንፈው በእምነቱ ካልሆነ፣ እምነታችን ባያስገድለን፣ ክርስትናችን ባይማርከን፣ ወደዚህ እግዚአብሔር ወደ ፈቀደው ቦታ ላይ የመጣ ነው በእምነት ነው። ነው አይደለም? በእምነት ነው። በእምነት ደግሞ ይኸው ታቦቱ ቆሞ በሶስት እንግዲህ ተመልከቱ። መጥምቀ መለኮት ዮሐንስ፣ ጻድቁ ገብረ መንፈስ ቅዱስ፣ እናታችን ክርስቶስ ሰምራ በመካከል ቆመው እየባረከ ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዛሬ በሚያርፉበት ቀን እንግዲህ እኔም መኪና ላይ እንዳስተማርኳችሁ በዛሬው ዕለት እግዚአብሔር ቃል ኪዳን ሲገባላቸው ለእኒህ አባት ዘጸውዐ ስመከ ወዘገብረ ተዝካረከ እምሕር ለከ፣ ስምህን የጠራ መታሰቢያን ያደረገ እምርልሃለሁ። ቤተ ክርስቲያንህን ያሰራ ያሳነጸ፣ ጧፍ፣ ዕጣን፣ ዘቢብ፣ መቀደሻ አልባሳቱን፣ ጃንጥላውን የሚችለውን ነገር ሁሉ ያደረገውን እምርልሃለሁ ብሎ እግዚአብሔር ቃል ኪዳን ሲገባ በዛሬው ዕለት አምላካችን እግዚአብሔር ከሰማይ ወረደ። እናቱ ድንግል ማርያምን ያዘ፣ ቅዱሳን መላእክትን አስከትሎ መጣ። በጣም የሚገርማችሁ የቃል ኪዳን ልጆች ኦርቶዶክሳውያን፣ እግዚአብሔር ለጻድቁ የማለው በእናቱ በድንግል ማርያም ፊት ነው። ክብርና ምስጋና ለመድኃኔዓለም ይሁን። ዓላማ ይዞ መጓዝ ያስፈልጋል። ዛሬ ካለንበት ሰው አሁን ምዕመናን ልብ ብላችሁ ማሰብ የሚያስፈልገው ነጭ ከመልበስ መጀመሪያ ፍቅር መልበስ ያስፈልጋል። ጧት ጧት ወደ ቤተ ክርስቲያን ከመሮጥ መለወጥ ያስፈልጋል። መለወጥ ያስፈልጋል። ሰው ካልተለወጠ ካልተቀየረ 24 ሰዓት ቤተ ክርስቲያን ቢሄድ አይጸድቅም። ሰው መጀመሪያ ራሱን ማስገዛት አለበት። እንደነ አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ 562 ዓመት በምድር ሲኖሩ የላመ የጣፈጠ ሳይበሉ መከራውን ታግሰው ጸብአ አጋንንቱን፣ ድምፀ አራዊቱን፣ ቁሩን ታግሰው እግዚአብሔርን አክብረውት ይኸው ከብረውበታል። ክብርና ምስጋና ለመድኃኔዓለም ይሁን። አጠር አድርጌ ነው የምናገረው። ታሪኩ በጣም ሰፊ ነው። የእሳቸው ታሪክ በጣም ተነግሮ አያልቅም። በተለይ በዚህ ቦታ ላይ ይኸው በጣም የሚገርማችሁ እንግዲህ የምንናፍቃቸውና የምንወዳቸውን ይህን ቦታ እንዲህ አድርገው አሳምረው ሰርተው ይኸው ጻድቁ ገብረ መንፈስ ቅዱስ በምልጃ ከእሳቸው ጋር እየተነጋገሩ በመካከል ያሉት አባታችን ናቸው። አታመሰግኑ መድኃኔዓለም? ሁሉ ምንድን ነው? ቅዱሳንን እግዚአብሔር እንደ ዓይን ብሌን ይጠብቃቸዋል። ወእንዘ ይትፌሥሑ ጻድቃን በገዳም፣ በዱር በገዳሙ ሁሉ ጻድቃን ይደሰታሉ። እነሱ ዓለም በሙሉ በጣም የሚገርማችሁ ነገር ዓለምን አልፈለጉትም። መከራው ይስማማቸዋል። ቅዱሳን ጻድቃን መከራ ይስማማቸዋል። ጻድቃን ሕማሙ፣ መከራው፣ ስቃዩ ይስማማል። አሁን እኛ አይደለም መከራ፣ ሰው የጎሪጥ ካየን፣ ሰው የሆነ ነገር ካሳየን በጣም ወዲያው እንማረራለን። የሆነ ነገር ልናደርግ ሁሉ እንፈልጋለን። ወደ ጥላቻው ወደ ክፉ መንፈስ እንሮጣለን። ቅዱሳን ግን እንደዚህ አላደረጉም። ክብርና ምስጋና ለመድኃኔዓለም ይሁን። በጣም የሚገርማችሁ ጻድቁ ገብረ መንፈስ ቅዱስ ስዕላቸው ላይ ስትመለከቱ ልክ ዓይናቸው ላይ ወፍ ትመለከታላችሁ አይደል? ወፍ ትመለከታላችሁ ስዕላቸው ላይ። ያ ወፍ እንዳይመስላችሁ ሰይጣን ነው። እያዳመጣችሁ ነው።
በወፍ ተመሰለ እንጂ አጋንንት ነው። ለምን ይህን አደረገ ካላችሁ እሳቸው ኔትወርካቸውን ከእግዚአብሔር ጋር ቀጥለው ጸሎት እያደረጉ እየጸለዩ እያለ ሰይጣን ጠጋልና ውሃ ጠጡኝ አላቸው። ምን አጠጡኝ? ውሃ ጠጡኝ ሲላቸው እኔ ጸሎት እየጸለይኩ ነው፣ ከእግዚአብሔር ጋር እየተገናኘሁ ነው። ለአንተ ውሃ የምሰጥብህ መንገድ ምንም የለም፣ ከፈለግህ ዓይኔን ጠጣ አለው። ኧረ ክብር ለመድኃኒዓለም ይሁን። ዓይናቸውን እንኳን ሊያወጣው ቢፈልግ ወላዲተ አምላክ ሌላ ይቀጥላላቸዋል። ክብርና ምስጋና ለእግዚአብሔር ይሁን። አሁን እኛ የምናየው ይሄ አይን ማለት ነው። አሁን የምናይበት አይን ምንድን ነው ያለው ካላችሁ ይሄ ስጋ ነው የሚያሳይ፣ ነፍስን አያሳይም። ስጋ ሰውን ነው የምንመለከተው። በጣም የሚገርማችሁ ከኛ የተሻሉ አምፖል ብቻ የቀረባቸው በውስጣቸው ደግሞ አይነ ስውር ብለን የምናያቸው ሰዎች እነሱ ደግሞ መንፈስ እግዚአብሔር በልቦናቸው ገልጾላቸው ብዙ ነገር ይታያቸዋል። እኛ ደግሞ ይደፍንብናል። እንዳይደፍንብን መድኃኒዓለም ይርዳን፣ ሰላሙን ያምጣልን፣ በረከቱን ይስጠን። የጻድቁ የአቡነ ገብረ ቅዱስ በረከታቸው ረድኤታቸው ከኛ ጋር ይሁንልን። እግዚአብሔር ከኛ ጋር ይሁንልን። ጌታ ምን አለ በወንጌል? እኔ የመጣሁት ጻድቃንን ልጠራ ሳይሆን ኃጥአንን ልጠራ ነው ይላል። ጻድቃንንም አንዴ ይወዳቸዋል፣ አንዴ ያክብሯቸዋል፣ አንዴ ጸጋውን ሰጥቷቸዋል፣ አንዴ ያጎናጽፏቸዋል። እኛ ኃጢአተኞች ነን፣ በድለናል፣ አስቀይመናል። በፊቱ ቁመን መናገር፣ መሳለም፣ መቁመን መመስከር ባንችል እንኳን የቸርነቱ ስራ ሰርቶ አቆመናል። ኧረ ክብር በሆነ መድኃኒዓለም። እንደ እግዚአብሔር ቸርነት ባይሆን ኑሮ ሁላችንም እዚች ከመለኮት ማደሪያ ከታቦቱ ፊት ቆመን መናገር አንችልም ነበረ። ይህ የቸርነት ስራ ስላለ የጻድቃን ሞታቸው እረፍታቸው ስለሆነ እረፍታቸው ዛሬ ልዩ ነው፣ ክብር ነው። እግዚአብሔር እኒህን አባት ያከበረ የእሳቸው ምልጃና ጸሎት ደግሞ እኛንም እንዲያከብረን መልካም ፈቃዱ ይሁንልን። እግዚአብሔር ይርዳን። በተለይ ደግሞ እኔ ጨርሻለሁ፣ አላበዛም። በጣም እንግዲህ ሁላችንም የምናከብራቸው የምንወዳቸው አባታችን መላከ ሰላም ቆሞስ አባ ሀብተ ኢየሱስ እዚህ ፊት ለፊት ቆመው የምታያቸው ይህን ገዳም የገደሙ እኒህን ታቦታት አምጥተው እንግዲህ እግዚአብሔር እዚሁ አካባቢ የተገኙትም እዚህ ነው። ጽላቱ የተገኘው እዚህ ነው። እናታችን የክርስቶስ ሰምራ በማን ምልጃ? በገብረ መንፈስ ቅዱስ ምልጃ የሁሉ ኋላ አሁን የምታዩት ከታች ከጸበሉ እስከዚህ ድረስ ያለው እሳቸው መንፈስ ቅዱስ የባረከው በእሳቸው ላይ እያደረ እግዚአብሔር ስራ የሰራበት ቦታ ነው። እንኳን ደስ አላችሁ። የትልቅ በረከት አይደለም? አይደለም ጸበሉን መጠጣት፣ እምነቱን መቀባት፣ መስቀሉን ማግኘት ይቅርና ቦታውን መረገጥ ራሱ አፈሩን መረገጥ ራሱ ተባርካችሁበታል። እግዚአብሔር ስሙ የተመሰገነ ይሁንልን። ስለዚህ ሁላችንም ይህንን ዓላማ ይዘን እንድንጓዝ መድኃኒዓለም ይርዳን። እንኳን እናንተ እኛም ራሱ ምዕመናን በጣም የሚገርማቸው አባታችን ናፍቀውን ነበረ። በጣም እንጓጓ ነበር። ቦታውን ከ2 ዓመት ከ3 ዓመት በላይ በጣም ብዙ ሰዓት እየተጓዝን እንመጣለን። ቅዳሜና እሑድ እዚህ ነበር የምኖረው። ግን እኛንም እናንተንም እዚህም አካባቢ ያለውን ሕዝብ ካህናቱንም ሊቃውንቱንም አባታችን ቤተሰቦቻቸውን ሁሉ ገዳሙንም ጠብቆ እኛንም ጠብቆ ያገናኘን ስሙ የተመሰገነ ይሁንልን። ያገናኘን እግዚአብሔር ነው። አምላካችን እግዚአብሔር ፍጻሜያችን እንዲያሳምርልን መልካም ፈቃዱ ይሁንልን። ከዚህ በመቀጠል ደግሞ ይበቃኛል፣ ጊዜውን የምሰጠው ለአባታችን ለምንወዳቸው ለምናከብራቸው ገዳሙ አበምኔት አስተዳዳሪ ለክቡር መላከ አባት አለ። እግዚአብሔር ከኛ ጋር ይሁንን፣ ይቆየን።
Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, sadeen Waaqa tokko. Akkam ooltanii, akkam har'a geechanii, galata Waaqaa haa ta'u. Isinillee nagaa nuftanii nullee isin eegnee guyyaa ayyaana abbaa keenyaa kan Abuna Gabra Manfas Qidusii kana ayyaaneffachuudhaaf kan ol geenye Waaqa galannaa qabu. Gaariidha. Akkuma amma barannetti nu barsiisanitti afaan Amaaraatiin jammara amma dhuma isaatti hundumaa nu barsiisaniiru. Irra deebii waan afaan keenya irra deebineef malee wannumti hafee hin jiru. Gaariidha. Guyyaan har'aa kun guyyaa boqonnaa abbaa keenyati. Guyyaa boqonnaa abbaa keenya Gabra Manfas Qidusii waggaa 366tti kan isaan boqotan. Abbaan keenya guyyaa sanbataa boqotan. Boqonnaan isaanii Midira Kadditti. Midira Kaddi jechaan asuma biyya Guraagedha. Egaa akkuma barannetti boqonnaan achi maqaan haa ta'u malee abbaan keenya Fudhatamanii saragallaadhaan deeman biyya Yerusaalemitti. Biyya Yerusaalemii sanii fudhatamanii deemanii Waaqayyo malaaktota isaa wajjiniin, ergamtoota isaa wajjiniin, haadha isaa wajjiniin egaa isaan eebbifamoota faana Waaqatti ol fudhate malee lafatti namni abbaan keenya kun. Egaa dhaloonni isaanii biyya Gibxii keessaa, abbaan isaanii Simi'oonii, haati isaanii Eqisiyaanii, isaan irraa dhalatanii waggaa 300 biyya alaa turanii waggaa 266 biyya Itoophiyaa keessatti as dhufan. Abbaan keenya kun maaliif alamii kan hundaaf kadhaaf? Abbaan keenya yoo dhalatan egaa kafana hin uffanne, Waaqayyo rifeensa isaatiin uffata godheen malee midhaan hin nyaanne, bishaan hin dhugne, baala mukaa hin nyaanne, homaayyuu hin arganne. Abbaan keenya qeerransa 60 fi leenca 60tu eegaa isaanii kennan. Maalan nyaachisa yaa Waaqayyo, isaan kanaa maalan laadhaa jedhame. Qeerransa kanaaf leenca kanaa maalan laadhaa jennaan, luka kee jala arraabanii yaa bulanii, isumas suba godhaafi. Isumas suba godhaafi, isuman qallaba godhaafi. Haala jedhamurree qaalii Waaqayyo irraa gooftaa keenya Yesuus Kiristoos irraa argatan. Egaa abbaan keenya kun waggaa 100 namni daqiiqaa tokko mataadhaan gadi mimmilee Waaqa kadhatu hin jiru. Biyya Zuqaalaa hin jedhamutti waggaa 100 sammuudhaan mimmilanii biyya Itoophiyaaf nagaa kadhachaa turan. Amma ati qaalii naa galtutti, uummata kana amma naa maartutti, ol jedhee lukaan hin dhaabbadhu jedhanii Waaqa isaanii gaafatan. Waaqayyo sii maaree jedhee qaalii galee fi abbaan keenya kun illee ol jedhanii lukaan dhaabbatan. Egaa nan gabaabsaan, asitti immoo dhufanii maal hojjetan hin jedhutti deebine. Biyya kanaa maal hojjetanii haala jedhamu. Abbaan keenya kun dhufanii biyya kana tsillaata isaanii tokkotu. Fatanaan irra darbe ollaan koo biyyi koo hin beeka. Isaa ilaalaa yoo ta'e malee waa baay'ee keessa na dabarsanii na eeganii raajii hunda na agarsiisan. Guyyaan har'aa kun gaafii isaan asitti akkuma du'a isaanii boqonnaa ta'e, dhaloonni isaatiif yookiin mul'anni isaanii fayyina biyya kanaatii fi guyyaa har'aatti abbaan keenya kun asitti mul'atan. Ba'aniitoo gizee sadii baasii na zoorsi, gizee sadii naannoo eegala jedhan. Abdiin itti rafne akkanumatti addanatti dhufanii namootni hin jiran baay'ee nama 10 illee hin ta'an. Hin baasnee naannechinee deebisne. Maggaabitii bultii 5 kana jechaadha. Waggaa 4 barana. Egaa gaafa kanaan ta'u naannessinee deebisnee taabota baasnee haala jedhamudha, rakkoon baay'ee narra ga'eera. Rakkoo isaanii injifatan, isaanii narraa deebisanii cabsanii poolisii dandeena qabaniiru. Hin taaneef dhuma deebisan, mirga isaanii eegan. Maggaabitii bultii 8 salootii fixee ol taa'u caama ol fannaadhaa daa'ima xiqqaa ta'anii na fuuldura jiru sa'aatii 5 gubbaa irratti. Daa'ima xiqqaa natti fakkaatu, akka umurii natti mare faanan deemu. Waan deemee dhaqu bakkuma amma qabanni ba'ee fayyinni itti argame kana na fuudhanii dhaqan. Masqaliidhaan boraasaa, qoreesaa, hartufasaa bineensa seessisu nama dhiisite. Naas seenanii bakka sagalli kun jiru ifaan ifatti guyyaa natti agarsiisan. Guyyaa natti agarsiisanii asaniin achi maal godheen haala jedhamu na dongoo namootni waan ofumaa fidanii gaan dheeressuu abbootiin keenya hojjechaa bulanii ofii isaaniitiif nama fidanii qabanni kun akka ba'u ta'an. Galanni isaan haa ga'u, har'a fayyinni biyya kanatti argama. እንግዲህ ወደ እናንተ ልመለስና ቋንቋውን ለማሰሙት ማለት ነው። በሚገባ ተምረናል፣ አስተምሮናል። እሱ ምንም ሳይቀር መምህራችን ተምረናል። ግን ደግሞ ቋንቋ ለማያውቁት ብዬ ነው። እና ምንድነው ዛሬ እረፍት ቀናቸው መሆኑን በሚገባ ተምረናል። አባታቸው ከስምዖን ከእናታቸው ከእስያ መወለዳቸው በግብፅ ሀገር ሁሉንም ተምረናል በሚገባ። ክብር ለእሱ ይሁን።
አሜን።
እሳቸው የተፈጠሩት ለእኛ ለኢትዮጵያውያን ብቻ አይደለም፣ ለዓለም ሁሉ ነው መድኃኒት ሆኑ። ግን በይበልጥ የመረጧት ኢትዮጵያን ሀገር ነው የወደዷት። ይህች ሀገር የምትወደድ ናት፣ ሕዝቧም የሚወደድ ነው። እግዚአብሔር በጣም ነው የሚወደን። በእውነት ነው የምለው፣ እንደ ኢትዮጵያ የሚወድ የትም እስራኤልን የተፈጠረበትን ሀገር ወገኖችን እንደ ኢትዮጵያ ሕዝብ አይወድም። ይህንን እመኑበት። እስቲ አመስግኑት እግዚአብሔር። ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈጠረባት እንጂ እንዲያድግ አላደረጉም። አገረ እስራኤል ወገኖቹ ሊያጠቁት፣ ሊገሉት፣ አንቋሸሹት፣ ሰቀሉት እንጂ አላከበሩትም። ገና በእናቱ ማኅፀን እያለ አስቦናል እኛን። ክብር ለእሱ ይሁን።
አሜን።
ሕፃን ሆኖ እመቤታችን ወይ እናቱ በጀርባው ተሸክማ ስትሄድ በግብፅ በረሃ ወደ ኢትዮጵያ ለመሸሽ አገሩን አታውቅም። ዝም ብላ ብድግ ብላ ነው የወጣችው በመማረር እሱን ይገልብኛል በሚል አገሩን ለቃ ልትሄድ ስትል በግብፅ በረሃ አንበሳ ሊበላቸው አጋሳባቸው፣ ጮኸ። ዮሴፍ ግን እሱንና እናቱን ትቶ ወደ በረሃ ሸሸ። ትቷቸው ወደ በረሃ ሸሸ። ወላዲተ አምላክ እመብርሃን እመብዙኃን እመቤታችን እናቱ ልጄ አምላኬ ሆይ አንተን አድናለሁ ብዬ ስሄድ የአንበሳ እራት እሆናለሁ ወይ ብላ አዘነችበት። እሱ በጀርባው ነው ያለው። ይህን ጊዜ እናቴ ወላጄ አይበላሽም ብሎ በሕፃንነት አንደበቱ ተናግሮ አንበሳውን ወዳለበት በረሃ እጁን አጠበበት። አንበሳው ሲገሰግስ ሲሮጥ መጣ፣ እፊቱ ላይ ቆመ። ሂድና ዮሴፍ ካለበት ቦታ ካለበት በረሃ በጀርባ ተሸክመ ወደ እኔ አምጣው፣ በሚያውቀው ቋንቋ ንገረውና ብሎ አዘዘው አንበሳውን አምላካችን መድኃኒታችን ኢየሱስ ክርስቶስ። ይህም ጊዜ አንበሳው ገስግሶ ሄዶ ዮሴፍ ዮሴፍ ና ወደ እኔ በጀርባዬ ላይ ውጣ፣ ጌታ አዞኛልና ና ተሸክሜ ወደ እሱ አደርሳለሁ ብሎ ሲለው እሱም ተደነቀ። ዮሴፍ ተደነቀ፣ አልፈራውም። በጀርባው ላይ ወጣ። ገስግሶ በጌታችን በእመቤታችን ፊት አወረደው። ክብር ለእሱ ይሁን። ይህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንነቱ አንደበቱ አንበሳውን ወደ ምስራቅ ደቡብ፣ ደቡብ ምስራቅ ስገድ አለው። እጁን አጣምሮ ሰገደ። ሶስት ጊዜ ሰገደ። እመቤታችን በጣም ተደነቀች። ልጄ ሆይ የምጠይቅህን ጥያቄ ትመልስልኛለህ ወይ ብላ አለችው። እንዴት አልመልስልሽም? ልታዘዝሽ እኮ ነው። ከሥጋሽ ሥጋ ለብሼ ከነፍስሽ ነፍስ ነስቼ ወደ ዓለም የወረድኩት የተወለድኩት እኮ ትእዛዝሽን ቃልሽን ልፈጽም ነው አለ። ቃል ኪዳኑን ተመልከቱ። ለእናቱ ልፈጽም ነው። እቺ ምስራቅ ደቡብ ወዴት ናት? ወዴትስ ናት? የትስ ሀገር ናት? ምንስ ናት? ብላ አሳዝና ልጇን ጠየቀች። እቺ ምስራቅ ደቡብ አገር ኢትዮጵያ ናት። ደስ ይበላችሁ። ኢትዮጵያ ናት። የምትሰደጅባት፣ የምትሄጂባት፣ የምንደበቅባት፣ የምንቆይባት፣ ሕዝቦቿ የሚቀበሉን አገር ናትና ኢትዮጵያ አገር ብዙ ቅዱሳኖች ይወጡባታል፣ ባታኖች፣ መናኞች ይበትቱባታል። ብዙ አብያተ ክርስቲያን በስማችን በስምሽ በስሜ ይሰሩባታል። ሕዝቦቿ ደጎች የዋሆች ናቸው። ይቺን ሀገር ለይቼ ለአንቺ አስራት በኩራት አድርጌ ሕዝቦቿ ሰጥቼሻለሁ ብሎ አላት። ክብር ለእሱ ይሁን። ተመልከቱ እንግዲህ አሁን እኛ ምን እንፈራለን? እሷን ይዘን እመቤት አለችን፣ እናት አለችን፣ አምላክ አለን፣ ጌታ አለን። ምንም ቢሆን አይታበልም ቃሉ።
በምንም ተአምር አይታደልም ቃሉ ቀርቶም አያውቅም። ይህ ሁሉ ያለንበት ፈተና እኮ በነቢያት ላይ የተናገረው እንዳይቀር ነው። በአንዴ እኮ መገሰጽና ማቆም ሰላሙን ማውረድ ይችል ነበረ። ቃሉ እንዳይቀርበት ነው። ጠልሎ ቀልቦ ይጠብቀን አምላካችን መድኃኒታችን ኢየሱስ ክርስቶስ። መፍራት የለብንም ለማለት ነው። የእሷ ልጆች ነን እኛ እና ምንድን ነው ኩራት እንዲሰማን ነው። እምነታችን እንዲጠብቅ ነው። እግዚአብሔር አምላካችን ከመካከላችን እመቤታችንን ቅዱሳኖችን የካዱት ወንድሞች እህቶቻችን ልቦና ሰጥቶ ወደ እኛ ይመልሳቸው። ወደ ጥንት ወደ ጠዋት ወደ አያት ቅድመ አያቱ ሃይማኖት ይመልሳቸው። እኛ የምንለምነው ይሄን ነው እንጂ ሌላ አጥፋልን ግደልልን አስለቅቅልን ሀገር አንልም። እግዚአብሔር በምሕረቱ በቸርነቱ ወደ እኛ ወደ ሃይማኖታችን ይመልሳቸው እና የዛሬው ዕለት የዛሬው ቀን ለእኔ በጣም ከባድ ናት። እግዚአብሔር ለእሳቸው ሞቱ ለእኔ ይከበራል፣ ለእኔ ደግሞ እዚህ እንደተወለዱና እንደተፈጠሩ አርጌ ነው የማየው። ብዙ ታምራት ብዙ ገድላት አላቸው፣ ሰርተውታል። ቦታው ላይ ጸበል 66 ጸበል ነው የፈለቀው። መጀመሪያ እዚህ ቦታ የገቡት የዳሰሱት የቆሙት ስማቸው የተጠራው እሳቸው አባታችን ገብረ መንፈስ ቅዱስ ነው። ዛሬ ግን ሰባት ጽላት አለ። በጽላት ታጅበው በመላእክት ታጅበው በእመቤታችን በወላዲተ አምላክ በአርሴማ በክርስቶስ ሰምራ በቅዱስ ሚካኤል በቅዱስ ገብርኤል ታጅበው ነው ያሉት። እዚህ ቦታ ላይ ሰባት ጽላቶች ነው ያሉት። ሁለት ጽላቶች ያልወጡ አሉ። አሁንም ጊዜውንና ቀኑን ነው የሚጠብቁት። ሁሉም ያለ ቀኑ አይሆንምና መጋቢት 8 ቀን ነው ጸበሉን ሄደው ያሳዩ። አሁንም ይነሳሉ፣ ይወርዳሉ፣ ጸበሉን ይባርኩታል። በ8 ያላቸው ጸበልተኞች ከአዲስ አበባ ማንገስ የምትፈልጉትን መምጣት ትችላላችሁ። ጸበሉን ባርከው ተመልሰው ይገባሉ። እና አባቶቻችን ስለደከሙ ቆመው ስላደሩ ብዙም አላበዛም። በፊት ቆመው ነው ያደሩት። አሁንም ቅዳሴ አለ፣ ክርስትናም አለን። አጠር ባለ መልኩ ነው። አባታችን ገብረ መንፈስ ቅዱስ ዛሬ እረፍታቸው ሳይሆን ፍጥረታቸው ነው። ተወልደዋል እዚህ ቦታ ላይ መጋቢት 5 ቀን ለእኔ እንደተወለዱ ነው የምቆጥረው፣ እንደ ልደታቸው ነው የምቆጥረው። እና እግዚአብሔር ከእኛ ጋር ይሁን። ይቆየን፣ እንመለስበታለን።
አመስግኑላቸው አባታችን። ይህንን ለአባታችን ዕድሜና ጸጋውን ያብዛልን፣ ለአባታችን ጤንነቱን ይስጥልን። በሶስተኛ ደረጃ እግዚአብሔርን አመስግኑት። ቅዳሴው ክፍለ ጊዜ ስለደረሰ።